ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ አመስጋኝ ስትሆን ሁሉም ይሳካል በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። በሕይወታችሁ ከሚኖራችሁ ኃያል energy ዎች አንዱ ተመስገን የማለት energy ነው። ለማንኛውም ነገር አመስጋኝነት ሲሰማችሁ አመለካከታችሁም ይቀየራል። ስለ ሕይወታችሁ፣ ስለ ቤተሰቦቻችሁ፣ ስለ ቤታችሁ፣ ስለ ሁሉም ነገር አመስጋኝነት ይሰማችሁ። አንድ ጊዜ አመስጋኝነት ከተሰማችሁ በኋላ ተአምራትን መፍጠር የሚችል energy ውስጥ ትሆናላችሁ። ጆናታን ይህንን አስተማረኝ። ተደብሬ አንድ ጊዜ እሱ ጋር ሄድኩ። መጀመሪያ ያደረገው በሕይወቴ ብዙ ነገር እንዳለኝ እንድገነዘብ እኔን መምራት ነበር። የራሳችሁን ሕይወት ከአብዛኞቹ በረሃብ፣ በችግርና በበሽታ ወረርሽኝ ከሚሰቃዩና ከሚሞቱ ሰዎች ጋር ስታነጻጽሩት የእናንተ ኑሮ የንጉሥ ወይንም የንግሥት ኑሮ ሊሆን ይችላል። ለምሳሌ እናንተ ምግብ፣ ውሃና መጠለያ ሊኖራችሁ ይችላል። ከዚያም በላይ የፈለጋችሁትን ነገር ለመግዛት የሚያስችል ገንዘብ፣ ቴሌቪዥን፣ ሬዲዮ፣ ኮምፒውተር የመሳሰሉት ሊኖራችሁ ይችላል። ሚሊዮኖች ግን ይሄ ነገር የላቸውም። አሁን ብዙ ነገር እንደተትረፈረፈላችሁ ተረዱና ተመስገን በሉ። ከዚያ በኋላ የበለጠ በረከት መሳብ ትችላላችሁ። ወዳጄ ጆናታን አንድ ጊዜ በቀላል የአንድ መስመር የምስጋና አረፍተ ነገር ራሱን ከአስከፊ በሽታ አድኗል። ጆናታን ከባድ ኒሞኒያ ነበረበት። ምንም የሚያድነው ነገር አልተገኘም። ከዚያ አንዲት ቀላል ግን ደግሞ ኃይለኛ አረፍተ ነገር ለመጻፍ ተነሳሳና በየሰዓቱ ይደጋግማት ነበር። በካሴት ቀርጿት ለራሱ መላልሶ እያጫወተም ያዳምጣት ነበር። እንዲሁም ቤቱ አካባቢ በተሰቀሉ ምልክቶች ላይ ሁሉ ጻፋት። ይቺን ባለ አንድ መስመር አረፍተ ነገር የህልውናው አንድ አካል አደረጋት። በ24 ሰዓት ውስጥም ጆናታን ተፈወሰ። የተጠቀመባት አንዲት መስመር ምን ነበረች? እግዚአብሔር ሆይ ስላገኘኋቸውና ስለተቀበልኳቸው፣ እግዚአብሔር ሆይ ስላገኘኋቸውና እየተቀበልኳቸው ስላሉት በረከቶች ሁሉ አመሰግንሃለሁ። ሳይንቲስት ስላልሆንኩ ይሄ እንዴት እንደሚሰራ ማስረዳት የምችል አላስመስልም። በሆነ መንገድ energy ያችሁ እናንተ የጠየቃችሁትን የሚስቡ ምልክቶችን ይልካል። ምልክታችሁን በመቀየር ውጤቶቻችሁንም ቀይሩ። Energy ያችሁን ስትቀይሩ ገጠመኞቻችሁን ትቀይሯቸዋላችሁ። የምታስወጡት energy የምታገኟቸው ውጤቶች ናቸው። ያ ነው የመሳብ መርህ። እደግመዋለሁ፣ አመስጋኝ ሁሉንም ነገር መቀየር ይችላል። ስላላችሁ ነገር ከልባችሁ የአመስጋኝነት ስሜት ይሰማችሁ። ራሳችሁን፣ እንስሳትን ወይንም ስለ ማንኛውም ነገር ፍቅርና አመስጋኝነት እንዲሰማችሁ የሚያደርጓችሁን ነገሮች ተመልከቱ። እዚያ ስሜት ላይም አተኩሩ። የምትፈልጉትን ማግኘት የሚያስችላችሁ energy ያ ነው። ውጤቱን በምናባችሁ ሳሉት። ልትጠቀሙበት የሚገባችሁ ሌላው energy የምትፈልጉትን ማግኘት፣ መሆን ወይንም ማድረግ ምን ስሜት እንደሚፈጥርባችሁ በምናባችሁ ከመሳል የሚገኝ energy ነው። ይሄ እንደ ጨዋታ ሊሆንላችሁ ይችላል። የምትፈልጉትን ማግኘት፣ የምትፈልጉትን መሆን፣ የምትፈልጉትን መስራት እንዴት መልካም እንደሚሆን በምናባችሁ ሳሉት። ከምስሎቹ ጋር የሚመጡትን በ energy የሚሞሏችሁን ስሜቶች አዳምጧቸው። እነዚህ ስሜቶች የምትፈልጉትን ሕይወት መፍጠር ይችላሉ፣ ሊያስገኙላችሁም ይችላሉ። በሆነ መንገድ እነዚያ ስሜቶች ሁነቶቹን እውን የሚያደርጉ ነገሮች እንድትሰሩ ሊመሯችሁና መንገድ ሊያሳዩአችሁ እንዲሁም አቅጣጫ ሊያስይዟችሁ ይችላሉ። እዚህ ጋር አንድ ምሳሌ ልጨምርላችሁ። ወዳጆቼን ልጎበኝ ሲያትል ሄጄ ነበር። አንድ ማታ ቴሌቪዥን ሳበራ ላሪ ኪንግ ከዝነኛው ተዋናይና ድምፃዊ አንዲ ግሪፍት ጋር ያደረገው አስደናቂ ቃለመጠይቅ ማብቂያ ላይ ደረስኩ። አንዲ ከመጀመሪያው ፊልሞቹ ስለ አንዱ እያወራ ነበር። ሳይታሰብ ከዚህ ሐሳብ ጋር የሚስማማ አንድ ነገር ተናገረ። አንድ ዳይሬክተር እንዲህ ብሎታል። ካሜራው ማሽን ብቻ ነው፣ የምትሰጠውን ነው የሚወስደው። ማድረግ ያለብህ ስለሆነ ነገር ማሰብ፣ ስሜቱን ማዳመጥ ብቻ ነው። ከዚያ ካሜራው ቀርጾ ያስቀረዋል። ከዚያ ግሪፍት እያወራው ያለውን ትዕይንት አስገቡት። ግሪፍት በወሲብ ጥማት የተሞላች ሴት መመልከት አለበት። የተዋናዩን አይኖች አይታችሁ ወሲባዊ የሆኑ ሐሳቦችን እያሰበ መሆኑን በቀላሉ መናገር ትችላላችሁ። በኋላ ላሪ ኪንግ በፊልም ታሪክ ከሚደነቁ አስተያየቶች አንዱ ነው አለ። ሁለንታ ወይንም universe እንደ ፊልም ካሜራው ናት። የሆነ ነገር አስቡ፣ ወደ ስሜት ቀይሩት። ከዚያ ሁለንታ ስሜቶቻችሁን ወስዳ እውን ታደርገዋለች። አንድሪ ግሪፍት በወጣት ተዋናይነቱ የተሰጠው ምክር እኔም ለእናንተ ልሰጠው የምፈልገው ምክር ነው። የምትፈልጉትን ካወቃችሁ በኋላ ማድረግ ያለባችሁ ነገር ቢኖር ፍላጎታችሁን ማሰብና ስሜቱን ማዳመጥ ብቻ ነው። ይኸው ነው። ሁለንታ የእናንተን ሙሉ መንፈስና ምልከታችሁን ወስዳ ወደ እውናዊነት ትቀይርላችኋለች። ሌላው ውስጣችሁ ውጫዊ ይሆናል። ጆናታንና እኔ የምናዘወትርበት የቻይና ምግብ ቤት አንድ ቀን ለምሳ ገባን። ቤቱ ጭር ብሏል። ባለቤቶቹ የተጨነቁ ይመስላሉ። በ cash register ኣቸው አጠገብ ቆመው ያወራሉ። ለወትሮ ወደኛ መጥተው በፈገግታ እያዋሩን እንደ መሳፍንት ነበር የሚያስተናግዱ። የሆነ ችግር እንዳለ ግልጽ ነው። ይሄንን ለጆናታን አነሳውለት። ገንዘብ ያሳሰባቸው ይመስላሉ። ጆናታን መለሰ፣ ለዚህ ነው የሚያሳስባቸው አለኝ። መጀመሪያ ላይ ግራ ገባኝ። በኋላ ግን መሳቅ ጀመርኩ። ጆናታን ምን እንዳሳቀኝ ጠየቀኝ። በተቻለኝ መጠን ገለጽኩለት። ባለፈው ሕይወት የዜን master ነበርክ እንዴ? ጀመርኩ። አሁን የተናገርከው እኮ የዜን master ኦች ካመጧቸውና አእምሮን ከሚፈትኑና መልስ ከሌላቸው ሐሳቦች ውስጥ አንዱ ነው። ምን ማለትህ ነው? እኔ እነዚያ ሰዎች ስለ ገንዘብ የሚጨነቁ ይመስላሉ ብልህ፣ አንተ ደግሞ ለዚህ ነው ስለ ገንዘብ የተጨነቁት አልከኝ። ለውጫዊው ዓለም ያ ስሜት አይሰጥም። እውነቱ ግን እሱ ነው። ጆናታን አስረዳኝ። የገንዘብ ጭንቀታቸው ቀድሞውኑ ውስጣቸው ስለነበር ነው የተገለጠው። አሁን ውጫዊውን ዓለም ያዩታል። እምነታቸውን ነው እውን ያደረጉት። ከዚያ አብሮት ይሰራ ስለነበርና አንድ የህንድ ምግብ ቤት ሲያስተዳድር ቆይቶ እየከሰረ ስለነበር ሰው ነገረኝ። ስራው ተዳከመ። ከጆናታን ጋር ባደረገው አንድ ቆይታ ሰውየው ፈጽሞ ምግብ ቤት ማስተዳደር እንደማይፈልግ ተገነዘበ። ከጠራለት ወዲህ ምግብ ቤቱን ተወውና ሸጠው። በውጤቱም ሰዎች በአዲሱ ባለቤቱ ስር በሚተዳደረው ምግብ ቤት መጉረፍ ጀመሩ። ውስጣዊውን አንዴ ከተቆጣጠራችሁት በኋላ በውጫዊው ላይ ውጤታችሁን ታዩታላችሁ ይላል ጆናታን። ስቃይን ቆርጦ መጣል። ሌላ ጊዜ ደግሞ እንዲህ አለኝ። ትምህርቶቹ ሲገቡህ የግድ በተግባር ልታያቸው አይገባም። ያ ሁሉ ምልልስ ግራ የተጋባ እንደሚመስላችሁ ሁሉ እኔም ጋር ያለው እውነት ይሄው ነው። አንድ ጊዜ አንድ ድርጅት ከዳላስ ሴሚናሮች አንዱን በማሻሻጥ እንድረዳው ጠየቀኝ። ማድረግ ስላለባቸው ነገር አማከርኳቸው። ከዚያ ግን ከምክሬ በተቃራኒው ሲያደርጉ ሳያቸው ተናደድኩ። በመሰረቱ እነሱ የስኬት ብሎናቸውን እያጠበቁ ነበር። ጆናታንን ስለዚህ ነገር አዋራሁት። ከዚያ ምን እንዳገኘሁ ጠየቀኝ። በሌላ አነጋገር የኔ ትርፍ ምን ነበር? ድርጅቱ ሁሉንም ነገር በተሳሳተ መንገድ የሰራበትን ሁኔታ የፈጠረው የሆነ ነገሬ እንደሆነ ካሰብኩ እንዴት ነው የሚጠቅመኝ? አሰብኩና መለስኩለት። የእነሱ ማጠባበቅ ከኔ ውጭ የማሳካትን ግፊት ወሰደው አልኩ። ሴሚናሩን ስኬታማ ለማድረግ እንድረዳቸው ነበር የጠየቁኝ። እኔ ግን ያንን ማድረግ መቻሌን እርግጠኛ አልነበርኩ። እኔም ባለመስማታቸው የሴሚናሩን ውድቀት ለማረጋገጥ ተቃርበው ነበር። ቢከሽፍ እጄን እነሱ ላይ ቀስሬ እናንተ ናችሁ የሰራችሁት እኔ አይደለሁም እላቸዋለሁ። ነገሩ በውስጣችን የምናደርገውና የሚሰማን ከውጭ የሚያጋጥመንን በመፍጠር ረገድ ግዙፍ ሚና አለው ወደሚለው ይመልሰናል። ያላችሁበት ሁኔታ ምንም ይሁን ምን የሆነ ነገራችሁ እንዲፈጠር አድርጎታል። አሮጌ እምነታችሁን አግኙትና ኢነርጂያችሁን አስወጧቸው። ከዚያ የተሻለ የሚጠቅማችሁንና የበለጠ ደስታ የሚሰጣችሁን ነገር ወደ መፍጠር ትራመዳላችሁ። ይህንን ከምታደርጉባቸው መንገዶች አንዱ የምትፈልጉት ነገር ላይ የምትፈልጉትን ማግኘት መሆንና ማድረግ ሊሰጣችሁ የሚችለው ስሜት ላይ ማተኮር ነው። በዚህ መንገድ የምትፈልጉትን ወደ እናንተ መሳብ መጀመር ትችላላችሁ። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።